ኢየሱስ ከሞተ ኢየሱስ ላይ ኃጢአት ተገኝቷል። ሞት እንዴት ኢየሱስ ላይ access አገኘ? በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት ኢየሱስን አየና ተጸጸተ። ይሁዳ እንኩ ትልቅ መስሎኝ ነበር 30 ብር ስደራደር፣ አልፈልገውም ይሄን 30 ብር፣ ንጹህ ደም ነው ያፈሰስኩት። ወንጌል ኢየሱስ ክርስቶስ ስለኔ ሞተ ነው። ወንጌል የኢየሱስ ሞትና ትንሣኤ ነው። ይሄ ክርስትና ነው፣ መሰረት ነው። እዚህ መሰረት ላይ ነው የቆምከው። በመጀመሪያ ሁሉ ሰው ወደዚህ ምድር ሲመጣ ሊኖር ይመጣል። ኢየሱስ ግን ሊሞት መጣ። ኢየሱስ የመጣበት ፕሮግራም መኖር አይደለም፣ ምድር ላይ መሞት ነው። ኢየሱስ ክርስቶስ በተደጋጋሚ የሚናገራቸው ቃላቶች አሉ። እንደዚህ ይላል፣ ጊዜ ገና አልደረሰም፣ ሰዓቲቱ አልደረሰችም የሚል ቃል በብዛት ኢየሱስ ካፉ ይወጣል። ያ ጊዜ ያ ሰዓት celebrate የሚያደርግበትን የሚኖርበትን እየጠቆመ ሳይሆን ያ ጊዜ የመሞቻውን ሰዓት የመሞቻውን ጊዜ ለሰው ልጆች የሚከፍለውን ዋጋ እያየ ነው። ሰዓቲቷ ቀኒቷ አልደረሰም የሚለው ያንን ሞቱን እያየ ነው። አንተ ጊዜ አልደረሰም ስትል ለምንድን ነው ጊዜ አልደረሰም የምትለው? ለማግባት። አንተ ጊዜ አልደረሰም የምትለው ለምንድን ነው? ቤት ለመስራት። ኢየሱስ የሚጠቅሳት ጊዜ ግን በጣም የመኖሪያውን ሳይሆን የመሞቻውን ነበር። እንዴት ሰው የመሞቻውን ጊዜ ጊዜ ይለዋል? ኢየሱስ ግን የመጣው purposely ዋጋ ሊከፍል ስለነበር ያችን ጊዜ እየጠቀሰ ኖረ። ያቺ ጊዜ ስትመጣ ደግሞ የሰው ልጅ የሚከብርበት ሰዓት ደረሰ። እንዴት ሰው በሞቱ ይከብራል? ኢየሱስ ግን በሞቱ ይከብራል። ማቴዎስ 26 45 እና 46። ከዛ ወዲያ ወደ ደቀ መዛሙርቱ መጣና እንዲህ አላቸው።
እንግዲህስ ተኙ እረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል።
ይህን የሚያወራው በፍርሃት መንፈስ እንዳይመስል በ boldness መንፈስ። ሰዓቲቱ ደርሳለች። የሰው ልጅ ታልፎ የሚሰጥበት ጊዜው ደርሷል። ራእዩ የሚፈጸምበት ሰዓት ደርሷል። በ boldness ነው የሚያወራው። ተነሱ እንሂድ፣
እነሆ አሳልፎ የሚሰጠኝ ቀርቧል።
ተነሱ አለ። ወዴት ነው ተነሱ? ወዴት ነው እንሂድ? ወደ ሞት። ሰው እንዴት ወደ ሞት ይሄዳል? ከሞት ይሸሻል እንጂ። ኢየሱስ ስለ አንተ ሞትን ፈርቶ ሳይሆን የወሰደው ወደ ሞት ሂዶ ነው የወሰደው። ኢየሱስ ከሞት አልሸሸም፣ ወደ ሞት ሄደ እንጂ። ይሁዳ ገመድ የተለያየ መሳሪያ ይዞበት ሲመጣ የሚከላከልለት ጴጥሮስ 51ኛው ቁጥር ላይ ሰይፍ መዘዘ። ተከላካይ ሆኖ ሰይፍ መዘዘ። ኢየሱስ ክርስቶስ እዚህ ጋር ጴጥሮስ ብራቮ የኔ ጀግና አይደለም ያለው፣ መዞ ሊያድነው ሲል እሱን ሰይፍ አለው ወደ ሰገባው መልሰው አለው። ኢየሱስ ሲሞት ተከላካይ አልፈለገም። ኢየሱስ ስለ እኛ ሞተ እንጂ ሞት በሱ ላይ አይሎ ሞት በሱ ላይ ስልጣን ኑሮት ኢየሱስን ሞት አልገደለው። ኢየሱስ ስለ እኔ ሞተ እንጂ። ማንም ሰው በምድር ላይ ሁሉ ሞት የሚገለው አይሎበት ነው። ኢየሱስ ክርስቶስን ሞት የገደለው ሰልጥኖበት ሳይሆን ለሞት ራሱን አሳልፎ ስለ ኃጢአተኞች ሰጥቶ ነው። ለዚህ ነው ነፍሱን ወሰዱበት አይልም፣ ነፍሱን ሰጠ። የሞት ጉልበቱ ኃጢአት ነው። ሞት ስልጣን ያገኘው በኃጢአት በኩል ነው። ሞት በኢየሱስ ላይ የሰለጠነው ኃጢአት ተገኝቶበት ሳይሆን የኔን ኃጢአት ወስዶ ነው። ኢየሱስ ንጹሕ ነው። ኢየሱስ ኃጢአት አልተገኘበትም። ኃጢአት ባለበት ሞት አለ። ኢየሱስ ከሞተ ኢየሱስ ላይ ኃጢአት ተገኝቷል። ሞት እንዴት ኢየሱስ ላይ access አገኘ? ኃጢአት ተገኝቷል ማለት ነው። ኃጢአት ግን ሲገኝ ሰርቶ ሳይሆን የኔን ኃጢአት ኃጢአት አድርጎ ወስዶ ነው። የኔን በደል በደል አድርጎ ወስዶ ነው። ለዚህ ነው ኢሳይያስ 53 ላይ ቁጥር 6 እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ።
እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ።
የሁላችን በደል ኢየሱስ ላይ አኖረው። ለምን? ሞት መቀጣት ካለበት ኢየሱስ መሞት አለበት። ኢየሱስ ለመሞት ደግሞ ኢየሱስ ጋር ኃጢአት መገኘት አለበት። ኃጢአት ካልተገኘ ሞት access አያገኝም። ሁሉ ሞት access የሚያገኘው መግቢያ የሚያገኘው ኃጢአት ሲያገኝ። አሁን ኢየሱስ ኃጢአት መስራት አይችልም። ስለዚህ እግዚአብሔር የእኛን ኃጢአት ወሰደና ኢየሱስ ክርስቶስ ላይ አኖረው። 8 ተጨነቀ፣ ተሰቃየ፣ አፉን አልከፈተም።
ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ።
ስለ ምኔ? ስለ ሕዝቤ ኃጢአት ተመቶ
ከሕያዋን ምድር እንደተወገደ።
ኢየሱስ በኃጢአት ተመቶ ከየት ተወገደ? ሕያው ከተባለ ከሚንቀሳቀስበት ሕያውነት ካለበት ምድር ተወገደ። የተወገደው ለማን ነው? ለእኔ ነው። ለምን ለእኔ ተወገደ? አንተ በሕያዋን ምድር እንድትኖር ነዋ። እኛ ግን እንደተሰቃየ አባቱ እንደጨከነበት ኃጢአት ሰርቶ እንደሞተ ቆጠር ነው። አቆጣጠራችን እንዴት ሆነ? እንደተዋረደ፣ አንድ የአይሁድ ሰው መጥቶ እንደተደበደበ፣ እሾህ አክሊል እንዳደረጉበት፣ ያንን ሁሉ sacrifice ለእኔ ነው የተከፈለው፣ ለእኔ እንጂ ሞት አሸንፎት አይደለም። እኔ የማልረሳውን አንድ ምሳሌ ልንገራችሁ። አንድ ሰው ከሜክሲኮ አገኘሁት። በጣም የሚያገለግል አገልጋይ። እኔ መኪና ይዣለሁ፣ ታክሲ ነገር ይጠብቃል። ሳየው በጣም ሲያገለግል የነበረ በአገልግሎቱ የተጠቀምኩ ሰው ነኝ። መኪናዬን አቆምኩና ጫንኩት። የት ነህ ስለው ወይራ ሰፈር ነኝ አለ። ወይራ ሰፈር? አዎ። ልውሰድህ ግን አልኩት። ላንተ እንጂ የሚሄደው ወደዛ አይደለም መንገድ ያልኩት። ከዛ ጫንኩት። እያወራን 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 ስንሄድ አንድ ለመኪናዬ ስፈልገው የነበረው እንደ ታፒሰሪ አይነት ቤት አገኘውና ቆምኩና እንደውም እኮ ይህን ሰው ያውቀዋለሁ አለ። ከዛ አነጋገረው ሰውየውን፣ እመጣለሁ አልኩ። ተነጋገርን። እንደገና ሄድኩ። ሲሄድ ሰውየው thank you ብሎ አልደወለልኝም። የምታውቁት አንድ አገልጋይ አገኘሁትና በቀደም ደስ የሚል ሲያገለግል የነበረውን አገልጋይ ጭኜው ሄጄ አደረስኩት። ግን thank you ብሎ አልደወለልኝም። ችግር የለም ስለው ለካ ሰውየው ደግሞ ነግሮታል። ምን ብሎ መሰል የነገረው? ፓስተር ዳኜ ከኔ ጋር ሄዶ ታፒሴሪ አይቶ ሰውየውን አነጋግሬለት ተመለሰ ብሎታል። እኔ እኮ የሄድኩት ለሱ ነው። ለሱ ያደረግኩትን ነገር ለእኔ ያደረገው። እኔ መንገድ ቀይሬ የሄድኩት ለሱ፣ ነዳጅ የጨረስኩት ለሱ፣ ያቺ ታፒሰሪ እግረ መንገዴን ያየዋት ነገር እንጂ ዋጋ የከፈልኩት ለሱ ነው። ዛሬ አንድ ነገር ልንገርህ፣ ኢየሱስ የሞተው ለአንተ ነው። አትቀይር። የተከፈለ ዋጋ፣ የተከፈለ ዋጋ የተከፈለው ለአንተ ነው። ሌላ ምክንያት አትስጥ። ሌላ ነገር ነው አትበል። ሰበብን ተው። ኢየሱስ ለአንተ ዋጋ ከፍሏል። አሁን ብዙ ሰው እንደዚህ ነው። ኢየሱስ የመጣው ለአንተ የመጣ የመሰለ ግን ለሌላ። ሞት በኢየሱስ ላይ ኃይል ያገኘው በድሎ ሳይሆን፣ ኃጢአት ተገኝቶበት ሳይሆን ስለ እኔ ነው። የኔ በደል በሱ ላይ ኖሮ የኔን በደል እሱ ላይ አኖረው፣ አስቀመጠበት። እንደ ቆሻሻም ውሰዱት። ይሄንን የኔን ወስጄ እሱ ላይ ሳኖረው እሱ ንጹህ ነው፣ አካላቱ ንጹህ ነው። ይሄ የኖረው ግን የኔ ነው፣ ጠቅላላ የኔ ነው። አይመለከተውም። የኔን ቆሻሻ ፎጣ መያዝም አይገባም። አሁን ያስያዘው አይደለም የሚለው፣ ላዩ ላይ አኖረበት። አሁን የኔ ቆሻሻ እሱ ጋር ነው። Same እኔ ጋር ያለ እድፍ፣ እኔ በዘመኔ ልሰራ ያለው የሰራሁት የተጠራቀመው ኃጢአቴ ጠቅላላ ነገ ተወራርዶ የሚከፈለኝ በፍርድ ዙፋን ላይ የሚያስቀምጠኝ ኃጢአቴ በሙሉ ኢየሱስ ላይ አረፈ። ይሄ ብቻ አይደለም እሱ ጋር የኖረው፣ የእሱ ደግሞ ንጹህ ነገር፣ የእሱ ደግሞ ጽድቅ እኔ ላይ አረፈ። ተቀያየርን ማለት ነው። ተቀያየርከው ከኢየሱስ ጋር ነው። ከመላእክት ጋር አይደለም፣ ከጻድቅ ጋር አይደለም፣ ከአብርሃም ጋር አይደለም። የተቀያየርከው ከኢየሱስ ጋር። ምን አረገበት? የኔን ኃጢአት ኢየሱስ ላይ ማኖር ብቻ መሰለ? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21፣ እኛ በእሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው። ወንጌል ይሄ ነው። ይሄ ሲገባ ትቆማለህ። ማንም አያስደነግጥም። ማንም አያባረርም። ጠላት አያሸማቅቅም። በክስ አትሞትም። ይሄ ደግሞ ይከፋል። ቅድም ከላይ ነበር ያኖርበት፣ አሁን ደግሞ ጭራሽ ኢየሱስን ኃጢአት ለምስል ኃጢአት ካልሆነ ጻድቅ አትሆንም። ለምን መሰለህ? ኃጢአት ካኖረበት እኔ ጋር የሚመጣው ደግሞ ጽድቅ ነው የሚኖርብኝ። ስለዚህ ጠላት ዲያብሎስ ጽድቄን ሊያነሳት ነው። ወይኔ ስዘናጋ ጽድቄን ልጥላት ነው። እኔ እኮ የእግዚአብሔር ማድረግ አይደለም የሚገርመኝ፣ የኢየሱስ መደረግ። እንኳን ኢየሱስ፣ አሁን እኔ ፓስተር ሜሪን በጣም ነው የምወዳት። እንደፈለገ ብሆን ግን የሆነ ነገር እኮ አላደርጋትም። ኢየሱስ መጥቶ እንደፈለግክ አድርገኝ፣ ግን የምከፍለውን ሁሉ የምከፍለው ተሰቃይቼ ተሸንፌ ሞት በእኔ ላይ ሰልጥኖ ኃጢአት በእኔ ላይ ሰልጥኖ ሳይሆን ስለ ሰው ልጆች ኃጢአት በደላቸው ስለከፋባቸው ማንም ከዚህ እስር ቤት ሊያወጣቸው ስላልቻሉ ኃጢአት ነው። ማንም ሰው ሊሞት ኃጢአት መገኘት አለበት ላዩ ላይ። ምክንያቱስ ሞት የሚሰለጥነው ኃጢአት ካገኘ ነው። ምክንያቱስ ዘፍጥረት 2 ላይ ሞት የመጀመሪያ የገባበት ዘፍጥረት 2 ላይ ይህንን ዛፍ በበላችሁ ጊዜ ሞትን ትሞታላችሁ ተብሎ ሞት የገባው በመተላለፍ ነው። ሞት የሚባል አይታወቅም። ሞት ካገኘ ኃጢአት አለ። ስለዚህ ኢየሱስ የሚሞተው ኃጢአት ሲገኝበት ነው። አሁን እንዴት ይገኝበት ኢየሱስ ኃጢአት? እግዚአብሔር ሞትን መግደል ፈልጓል። ሞት የሞተው በሞት ነው። ሞት በሞት ካልሆነ አይሞትም። ሞት የሚባለው መሞት ካለበት የሆነ እውነተኛ ንጹህ የሆነ አካል መሞት አለበት። Access ሊያገኝ ሲል ኃጢአት ተፈለገ። ኃጢአት እንዴት ኢየሱስ ይስራ? አይተዋወቁ። ኃጢአትና ኢየሱስ ጭራሽ ጭራሽ አይግባቡም፣ አይተዋወቁም። ስለዚህ ኢየሱስ ክርስቶስ መሞቱ በሱ ኃጢአት እንዳልሆነ መረጋገጥ አለበት። ኢየሱስ የሞተው በሱ አይደለም፣ በአንተ ምክንያት። በሱ ምክንያት አልሞተም፣ በአንተ ምክንያት ሞተ። አንተ ጽድቅ እንድትወስድ እሱ ኃጢአት ተገኘበት። ኃጢአት የማያውቀውን ኢየሱስን ኃጢአት አኖረበት። ከዛ በኋላ ኃጢአት አደረገው። ሉቃስ 23:13 ኢየሱስ ንጹህ ነው። አሁን ኢየሱስ ንጹህነቱን እያየን እንሂድ። ኢየሱስ ሊሞት ነው፣ ሊሰቀል ነው። ሊሰቀልና ሊሞት ሲል ግን ንጹህነቱ መረጋገጥ አለበት። ስለ ሰው ልጆች ኃጢአት እንጂ እሱ ኃጢአት እንዳልሰራ፣ ስለ ሰው ልጆች በደል እንጂ እሱ በደል እንዳልሰራ መረጋገጥ አለበት።
ጲላጦስም የካህናትን አለቆችና መኳንንትን ሕዝቡንም በአንድነት ጠርቶ
ኢየሱስ እንዲሞት እጃቸውን ያላስቀመጠ የትውልድ የማህበረሰብ ክፍል የለም። ስማ፣ አንድ ካህናት ቤተ መቅደሱ ተስማምቷል ኢየሱስ እንዲሞት። የሃይማኖት መሪዎች ተስማምተዋል። ካህናት፣ ለዛውም ካህናቶቹ ብቻ ሳይሆን የካህናት አለቆች። ሁለት መኳንንቶች፣ ቤተ መንግስቱም ተስማምቷል። ቤተ መቅደሱ ብቻ ሳይሆን ቤተ መንግስቱም የፖለቲካውም ክፍል ተስማምቷል። ኢየሱስ መሞት አለበት ተብሎ። ሶስተኛ ህዝቡም፣ ካህናት፣ መኳንንት፣ ህዝቡ፣ ሶስት አካላት፣ ሶስቱንም አካል ሰበሰበና ጲላጦስ ቁጥር 14 እንዲህ አላቸው፣ ህዝቡን ያጣምማል ብላችሁ ይህን ሰው ወደ እኔ አምጥታችሁታል። እነሆ በፊታችሁ ከምትከሱበት
መርምሬ ነገር አንድ እንኳ በዚህ ሰው አላገኘሁበት።
በደል ኢየሱስ መጽደቅ አለበት። አሁን የገደለው ኃጢአቱ ሳይሆን የኔ ኃጢአት እንደሆነ መታመን ስላለበት ጲላጦስ እኮ ነው፣ እግዚአብሔር እኮ ነው የሚያናግረው። መረመርኩት፣ ፈተሽኩት፣ በመፈተሻዬ መረመርኩት፣ ኢየሱስ አንድም ኃጢአትና በደል የለበትም። ቁጥር 15።
ሄሮድስም ደግሞ ምንም አላገኘም፣ ወደ እኛ መልሶታልና፣ እነሆም ለሞት የሚያደርሰው ምንም አላደረገም።
ለሞት የሚያደርሰው ምንም አላደረገም። ኢየሱስ ንጹሕ መሆኑ ከቆሸሸ የቆሸሸው በእኔ እንጂ፣ ካደፈ ያደፈው በእኔ እንጂ፣ በእኔ ኃጢአት ምክንያት እንጂ ንጹሕ መሆኑ። ስለዚህ ጲላጦስ ጋር ሄደ፣ አንዱ ንጉሥ ጋር፣ ሄሮድስ ጋር ሄደ፣ አንዱ ንጉሥ ጋር። ሁለቱም ንጉሶች ግራና ቀኝ አረጋገጡ። ምን አልተገኘም? ለሞት የሚያበቃው በደል አልተገኘም። ቁጥር 20ና 21 ጲላጦስም ኢየሱስን ሊፈታው ወዶ ዳግመኛ ተናገራቸው። ነገር ግን እነሱ ስቀለው እያሉ ይጮሁ ነበር። ግደለው፣ ስቀለው፣ የምን በደል አላገኘሁበትም ነው፣ ግደለው እያሉ ከተማውን ረበሹት። 22።
ሶስተኛም
ሶስተኛ ነገር አለ። ለምን መሰለ? ምስክር የሚረጋገጠው በሶስት ነው። የኢየሱስ ንጽህና ለሶስተኛ ጊዜ መረጋገጥ አለበት። ንጹህ መሆኑ መረጋገጥ አለበት። ከሞተ የሞተው በእኔ እንጂ ኢየሱስ የተሰቀለው በኃጢአቱ አይደለም። ሶስተኝነት የሚያሳየው የምስክር ጽናትን ነው። ምስክር በሶስት ይጸናል። መጽናት አለበት፣ ህግ ነው። ሶስተኛ
ምን ነው ያደረገው ክፋት ምንድን ነው?
ጲላጦስ ራሱ ምን ነው?
ለሞት የሚያደርሰው በደል አላገኘሁበት፣ ስለዚህ ቀጥቼ እፈታዋለሁ አላቸው።
እነሱ ግን እንዲሰቀል በታላቅ ድምፅ አጽንተው ለመኑት። እንዴት ያለ በደል ይሰቀላል? እንዴት ኢየሱስ ንጹሕ ሆኖ ይሰቀላል? አይ እነሱ ሳያስቡት፣ ገዳዮቹ ሳያስቡት የኔን ኃጢአት አኖሮበት ስለ እኔ ኃጢአት አድርጎት ሰማይ ኃጢአተኛ እያለ የቆጠረው ኢየሱስ ክርስቶስን ያለ ኃጢአቱ የኔን ኃጢአት ተሸክሞ እንደ ወንጀለኛ ኢየሱስ እየሄደ ነው። ኢየሱስ ስለ እኔ እንጂ ንጹሕ ነው። እኔ ነኝ ያስገደልኩት፣ በደሌ ነው፣ ኃጢአቴ ነው። የእሱን ጽድቅ ወስድ ዘንድ፣ የእሱን በረከት እኔ ወስድ ዘንድ የኔን ኃጢአት የኔን ዕዳ እሱ ላይ አኖረ፣ እሱን ኃጢአት አደረገው። ይኸው ጲላጦስ ማቴዎስ 27 ላይ ቁጥር 22 እና 24 ጲላጦስ ክርስቶስ የተባለውን ኢየሱስን
እንግዲህ ምን ላድርገው
አላቸው። ሁሉም ይሰቀል አሉ። ገዢውም ምን ነው
ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ።
ጲላጦስም
ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ
በቃ ቆርጠዋል ሊገሉት፣ ግን ንጹሕ ነው። ውሃ አነሳና እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ ብሎ ታጠበ። እነሱ ግን ባሰባቸው።
ሕዝቡም ሁሉ መልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ።
ኢየሱስ በዚህ ሁሉ ለምንድን ነው ጲላጦስ እንዲህ የሚሟገትለት ስትሉ፣ ስለ እኔ በደል የተሰቀለ እንጂ በኃጢአቱ ያልተሰቀለ ንጹሕ ኢየሱስ፣ በደል ያልተገኘበት፣ ተመርምሮ ተፈትሾ ተገምግሞ ያልተገኘ ቢጨንቀው እጁን ታጠበ። የሚገርማችሁ ኢየሱስ ክርስቶስ ንጹሕ መሆኑን ያረጋገጠ ሌላ ሁለት አካል ደግሞ ላሳያችሁ ከጲላጦስ ውጭ። ማቴዎስ 27 2 እና 3 አስረውም ወሰዱት።
ለገዢው ለጴንጤናዊው ለጲላጦስ አሳልፈው ሰጡት።
ቁጥር 3 በዚያን ጊዜ አሳልፎ የሰጠው ይሁዳ እንደተፈረደበት ኢየሱስን አየና ተጸጸተ። ይሁዳ
30ውንም ብር ለካህናት አለቆች ለሽማግሎች መልሶ ንጹሕ ደም አሳልፌ በመስጠቴ በድያለሁ አለ።
ንጹሕ ደም ለ30 ብር ብዬ እነዚህ አይገርሙኝም። ይሄኛው ግን ይገርመኛል። እንኩ ትልቅ መስሎኝ ነበር 30 ብር ስደራደር፣ አልፈልገውም። ይሄን 30 ብር ንጹሕ ደም ነው ያፈሰስኩት፣ አልፈልገውም። ኃጢአት ያለየውን ኃጢአት ጋር የማይተዋወቀውን ኢየሱስን ነው አሳልፌ የሰጠሁት፣ እንኩ አልፈልገውም ብሎ መለሰላቸው። የሚገርማችሁን ስሙ እነሱ ያሉትን።
እነርሱ ግን እኛስ ምን ገዶን፣ አንተው ተጠንቀቅ አሉ።
ካሰሩት በኋላ ሰይጣን ካሰራ በኋላ ምን አገባኝ ነው የሚል። አምጣ አሳልፈ ስጠን እንሰጥሃለን 30 ብር ብለው ወስደው deal ካደረጉ በኋላ ሲሞት ሲጸጸት ምን አገባን፣ እዛው ራስን ቻል፣ እዛው ለራስ ተጨነቅ፣ ምን ያገባናል እኛ አሉት። ይሁዳ ወይ ከኢየሱስ አልሆነ ወይም ደግሞ ከገዳዮቹ አልሆነ፣ መሀል ቤት ሆነ። መሀል ቤት ያለ ሰው እድል ፈንተው ብሩን በቤተ መቅደስ ጥሎ ሄደና ታንቆ ሞተ።
የካህናት አለቆችም ብሩን አንስተው
የደም ዋጋ ነውና ይሄ እርኩስ ብርማ መባ ውስጥ አይገባም። እዚህ ጋር ደግሞ ምን አመጡ? ኃጢአት እንዳልነበረበት ንጹሕ እንደሆኑ ደግሞ እነሱ እዚች ጋር ደግሞ አረጋግጠዋት አለፉ። ኢየሱስ ስለ እኔ እንጂ የቆሸሸው ንጹሕ ነው። ኢየሱስ ስለ እኔ ነው የቆሸሸው። ንጹሕ ንጹሕ ንጹሕ፣ በደል የሌለበት፣ አንዳች ባፉ ተንኮል ያልተገኘ፣ ሽንገላ ያልተገኘ፣ በንጽህና የሄደ ንጹሕ አምላክ ነው። ሰራዊት ማቴዎስ 22:54 ላይ ኢየሱስ ክርስቶስንም ሰቀሉትና ኢየሱስ ክርስቶስም ነፍሱን ሰጠ። የዚያን ጊዜ የቤተ መቅደስ መጋረጃ ከላይ እስከታች ተቀደደ። ምድር ፀሐይ ፊቷን አዞረች፣ ጨለማ ሆነ። ከመቃብር የወጡ ቅዱሳን በኢየሩሳሌም ጎዳናዎች ላይ መታየት ጀመሩ። ተራሮች ጨሱ፣ ምድር ተንቀጠቀጠች። መዓት ነገር ሲሆን የሰቀሉት ወታደሮችም አዩና ለካ ንጹሕና የእግዚአብሔር ልጅ ነው አሉ። ወታደሮቹ ከዛ በፊት እኮ ልብሱን ላዩ ላይ ጥሉትና ፊቱን ይሸፍኑትና እኔ ማን ነኝ ይሉታል። አንተ የእግዚአብሔር ልጅ ከሆንክስ ስሜን ተናገር ይሉታል። ከዛስ በኋላ ደግሞ አንደኛው ደግሞ ይመጣ ልብሱን ይቀድና እጣ ይጣጣሉበታል። አንደኛው ሲፈልግ ይሄ ወታደር እኮ ነው ሆምጣጤ ያጠጣዋል። ይሄ ወታደር ሲፈልግ ደግሞ ነካ ያደርገዋል፣ ጎኑን ይወጋዋል። ይሄ ወታደር መጨረሻ ላይ መናገር ነበረበት። ምድር ስትንቀጠቀጥ፣ ፀሐይ ፊቷን ስታዞር፣ የቤተ መቅደስ መጋረጃ ከላይ እስከታች ሲቀደድ፣ ሬሳዎች ወጥተው በጎዳና በኢየሩሳሌም አደባባይ ላይ ሲታዩ፣ እነዚህ የወጡት ሰማዕታት ይላቸዋል መጽሐፍ ቅዱስ በሌላ commentary ላይ ሲናገር ጀግኖች ምስክሮች ነበሩ። ተሳልመው የሞቱ ኢየሩሳሌምን በሩቅ አይተዋት እነ አብርሃም እነ ጌዲዮን ተሳልመው የሞቱ ሰዎች ለመጨረሻ ጊዜ በኢየሩሳሌም ጎዳና walk ማድረግ ጀመሩ። ሞቷልና እንነሳለን አሉ። ተስፋ አለን አሉ። ተሳልመን አንሞትም አሉ። ወራሽ ነን አሉ። ኢየሱስ ስለ ኃጢአት ሞቷል። ሰው ለመሞት ኃጢአት ማድረግ አለበት። ኃጢአት ለሞት access ስለሚሰጥ ኢየሱስ ሞተ። በምን ኃጢአት ይሙት? በራሱ አይሞትም፣ ንጹህ ነው። በማን ኃጢአት ሞተ? አንድ ኃጢአቴን አኑሮበት፣ ሁለት ስለ እኔ ኃጢአት አድርጎት ኢየሱስን ገደለው። ኢየሱስ ስለ እኔ ሞቷል። ብትመሰክር ያምርብሃል። በመሞቱ ምን ይገኛል? ሳምንት እንነጋገር።
እግዚአብሔር ምን አደረገልሽ?
ሆዴ በጣም እንደ ነፍቶኝ ነበረ፣ ድንጋይ ነበረ። በዚህ ሳል ድምፅ ሰምቼ ነው የገባሁትኝና ፈጽሜ እዚህ ገብቼ አላቅም። የመጀመሪያ ቀኔ ነው የዛሬ ሳምንት የመጣሁት። የፈውስ ቀን አልፏል እንዴ አልኩት እዛ በር ላይ ያገኘሁትኝና አይ ገና ነው ግቢ አለኝ። ከዛ እግዚአብሔር ወይ ዛሬ ሳትፈውሰኝ አልወጣም፣ እኔ በቃኝ፣ እውነት ሰለቸኝ። ያልሄድኩበት church የለም፣ ያልሄድኩበት ሐኪም ቤት የለም። ዛሬ ሳምንት የነበራችሁ ሰዎች ካላችሁ ወጥቶ ሊያልቅ አልቻለም።
እኔ ጫኝባት ወደ ኋላ እኔ እንዳልጭን ውሸት ነው።
ይኸው አሁን ይኸው ተፈውሻለሁኝ። ክብር ለእግዚአብሔር ይሁን። አመሰግናለሁ ጌታ ሆይ ክብር ላንተ ይሁን። ያልሄድኩበት ቦታ ነፍሰ ጡር ነሽ የተባልኩ ደም ይፈሰኝ ነበር። ኪንታሮት ነው ተባልኩ። ማህፀኔ ጫፍ ላይ ይቋጥራል ውሃ እና በየ3 ወሩ እንትን ይላል። ሐኪም ቤት እኔ አሁን አልሄድም መረረኝ፣ እኔ ገንዘብም የለኝም ብዬ መር ብሎኛል እውነት። አሁን ግን ምንም ነገር የለም። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። እዚህ ጋር የሚያሳየው ማስረጃዋ ላይ የተጻፈው የሐኪም ማስረጃ ምን ይላል? የማህፀን ጥግ ጥጓ ላይ እጢና እባጭ እንዳለ፣ ይሄ እጢና እባጩ ደግሞ ሆዷን እንደነፋት፣ ሌሊት ላይ አያስተኛትም። በጣም የማስማጥ ምጤ ስሜት ስላለው በፊንጢጣዋ በኩልና በውስጧ በማህፀኗ በኩል ደም ይፈሳት ነበረ። ይሄ የሚያሳየው የሐኪም ማስረጃ ነው። ከዛ የተነሳ ሆዷ በጣም ያብጣል፣ ይወጠራል፣ መተኛት አትችልም። ሌሊት ላይ በጣም ያልባታል። ሆዷ እዚህ ከተጸለየላት በኋላ የነበረው እባጭ ከሆዷ ጠፍቷል። በፊንጢጣዋ በኩል የሚፈሳት ደም ቆሟል። ሌሊት ላይ ድብን ያለ እንቅልፍ ትተኛለች። እግዚአብሔር በሕይወቷ ትልቅን ስራ ሰርቷል። ዛሬ እንደምታዩት ሌላ ሰው ሆና መጥታለች።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን፣ እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው፣ 71 ኮለኖች ቁመው፣ አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለው። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።